ጤና ይስጥልኝ አድማጮቼ፣ ተመልካቾቼ፣ እንዴት ሰነበታችሁ? እኔ ልጥገበው ይታይ ገላው እባላለሁ። ይህ ዋኖስ Laboratory Medicine ዋላሜ የተሰኘ የዩቲዩብ ቻናሌ ነው። የላቦራቶሪ ምርመራ አገልግሎት ሳይንሳዊ የጥናትና የምርምር ውጤቶችን ማቅረቢያ ቻናሌ ነው። አድማጮቼ፣ ተመልካቾቼ፣ ባለፈው ጊዜ የስኳር ህመም መነሻ ምክንያቱ፣ ምልክቱ፣ ምርመራው፣ ሕክምናው፣ መከላከያው፣ የሚያደርሰው ተጽዕኖ፣ መቆጣጠሪያው በሚል ርዕስ በስድስት ክፍሎች ከፋፍዬ ላቀርብ እንደነበረ ገልጬላችሁ ነበር። በዚህ መሰረት ሶስቱን ተከታታይ ቪዲዮዎችን አቅርቤያለሁ። ቁም ነገር አዘል ነገሮችን እንዳገኛችሁ ባለሙሉ ተስፋ ነኝ። የዛሬው ቪዲዮዬ ደግሞ አራተኛውን ቪዲዮ ይዤ ቀርቤያለሁ። ርዕሱም የስኳር የህመም አይነቶች በሚል ርዕስ ይዣለሁ። ይህ ቪዲዮ የሚጠቅማቸው የህብረተሰብ ክፍሎች ህመሙ ለሌለባቸው የህብረተሰብ ክፍሎች ይጠቅማል። ህመሙ ላለባቸው የህብረተሰብ ክፍሎች ይጠቅማል። ለተማሪዎች፣ ልዩ ልዩ ቦታ ላይ ወይም በተለያየ ደረጃ ላይ የሚገኙ ተማሪዎች ይጠቅማል። ለሴቶችም ለወንዶችም ለሁሉም ጾታዎች ይጠቅማል። ይጠቅማል ለምትሉት፣ ይጠቀሙበታል ለምትሉት፣ ይማሩበታል ለምትሉት ሰዎች በሙሉ በማዳረስ፣ share በማድረግ እንድትተባበሩኝ በዚሁ አጋጣሚ ለማሳሰብ እወዳለሁ። መግቢያ ርዕሶች ዙሪያ እንወያያለን። አንደኛው ስለ ስኳር አጠቃላይ መረጃና ሁለተኛው ስኳር ህመም ምንድን ነው? የስኳር ህመም ምንድን ነው? የስኳር አይነቶችና መነሻ ምክንያታቸው ምንድን ነው? ሁለቱ የስኳር አይነቶች ልዩነቶቹ ምን ምን ይባላሉ? የሁለቱ አንድነትና ልዩነት ምን ምን ይባላሉ የሚለውንም በዚሁ ላይ እናያለን። ሌላው የስኳር ማጠቃለያ ፍሬ ሀሳቦች፣ ሁልጊዜም ከቪዲዮዎች መጨረሻ ላይ ፍሬ ፍሬ ሀሳቦች የምላቸውን አቀርባለሁ። እንድትከታተሉኝ በድጋሚ ለማሳሰብ እወዳለሁ። የዓለም ጤና ጥበቃ ድርጅት መረጃ እንደሚያሳየው ከ2000 እስከ 2021 ባለው ወደ 534 ሚሊዮን የስኳር ታካሚ በዓለም ላይ እንዳለ ያሳያል። ይህም ከ20 እስከ 79 ዓመት ባለው የዕድሜ ክልል ነው። ከዚያ በታች ያለውንና ከዚያ በላይ ያለውን፣ ከ70 በላይ ያለውን ብናየው ቁጥሩ ከዚህ በላይ ሊበልጥ እንደሚችል መገመት አያዳግትም። ሌላው የመሞት ዕጣ ፈንታን በ19 ዓመት ውስጥ በ3% አድጎ እናገኘዋለን። በስኳር በሽታ የተነሳ በኩላሊት ህመም ምክንያት የሞቱት ቁጥር ወደ 2 ሚሊዮን አካባቢ እንደነበረ የጤና የድርጅቱ መግለጫ fact sheet ላይ ያሳያል። ከ2030 እስከ 2030 ድረስ ተንብየዋል። ወደ 643 ሚሊዮን ሊደርስ ይችላል። ወይም ደግሞ እስከ 2045 ዓመተ ምህረት ወደ 783 ሚሊዮን ሊያድግ ይችላል ይሄ የስኳር ታካሚ ቁጥር ብሎ የዓለም ጤና ጥበቃ ድርጅት ተንብዮአል። ቁጥሩም በአብዛኛው እዚህ አካባቢ ሊሆን እንደሚችል ከዚህ በፊት በነበሩ ትንበያዎች ይታወቃል። ስለዚህ የስኳር ህመም እየጨመረ እየጨመረ እንደመጣ ያሳያል። ለሁሉም ሰው፣ ለሁሉም አይነት ሰው ይሄ ጉዳይ በጣም አሳሳቢ እንደሆነ፣ የማይመለከተው ሰው እንደሌለ ለማሳየት ያስፈልጋል። እዚህ ላይ መጠንቀቅ ያስፈልጋል። እዚህ ላይ ዓለም አቀፍ ችግር ሲሆን፣ ይህ ዓለም አቀፍ ችግር ሲሆን ለግለሰቡ፣ ለቤተሰቡ እና ለሀገራዊ ኢኮኖሚ እና ማህበራዊ ምስቅልቅል የሚዳርግ በሽታ ነው። በጣም በጣም ከሕክምናው ጀምሮ፣ ከሚደርሰው ተጽዕኖ ጀምሮ፣ ከመድኃኒቱ ጀምሮ፣ በግለሰቡ ላይ ከሚታየው ችግር እስከማይታየው ችግር ድረስ በጣም ውስብስብ ችግር ሊያመጣ እንደሚችል፣ የሚታየው ችግር ጊዜያዊ ገንዘቡ ነው፣ ህመሙ ነው። የማይታየው suffering ኡ ደግሞ የማይታየው አለና ሁሉንም ሰው ሊመለከተው ይችላል። ይህ ሁሉንም ሰው ያገባኛል የሚለው ሰው ለግለሰቡ፣ ለቤተሰብ እና ለሀገር ኢኮኖሚ እና ማህበራዊ ምስቅልቅል የሚዳርግ የበሽታ አይነት ነው። ኢትዮጵያ ውስጥ ደግሞ ወደ 2 ሚሊዮን አካባቢ case ኡ እንዳለ ይጠቁማል። ይህም እድሜ ከ20 እስከ 79 ዕድሜ ባለው ውስጥ ነው። እንደነገርኳችሁ በኢትዮጵያ ውስጥ። ወደ አማራ ክልል ደግሞ ስንመጣ፣ ወደ ክልላችን ደግሞ ስንመጣ ቁጥሩ ቢጨምር እንጂ ሊያንስ አይችልም። ክፍል 4 የስኳር ህመም አይነቶች እናያለን። ለመሆኑ የስኳር ህመም ምንድን ነው? ከአይነቶችን ከመዘርዘራችን በፊት ለመሆኑ የስኳር ህመም ምንድን ነው የሚለውን ስናይ ስር የሰደደ ወይም chronic የበሽታ አይነት ሆኖ መገለጫዎችም በደም ውስጥ ያለው የስኳር መጠን ከሚገባው በላይ ጨምሮ ሲገኝ ማለት ነው። ከቀደሙ በቀደም የተሰሩት ቪዲዮዎች ላይ በስፋት አለ። የሚከሰተውም ሰውነታችን የሚያስፈልገውን የስኳር መጠን በትክክል መጠቀም ሳይችል ሲቀር ማለት ነው። ወይም ወደ ኃይልና ወደ ጉልበት ወይም ወደ energy መቀየር ሳይችል ሲቀር ማለት ነው። ወይም በሰውነታችን ውስጥ በቀን የሚያስፈልገውን የኢንሱሊን መጠን ከ20 እስከ 50 unit ቢሆንም፣ ከ20 እስከ 50 unit ቢሆንም ከ20 በታች unit አንሶ ወይም ጭራሽ ሳይኖር ሲቀር ኢንሱሊን የሚፈጠር የስኳር ህመም ማለት ነው። የስኳር መጠን በደም ውስጥ በመጨመሩ ምክንያት ሳይንቲስቶች፣ ተመራማሪዎች፣ expert ኦች ስኳርን በሶስት ደረጃ ላይ በዋና ዋና ሶስት ነገሮች ላይ ይከፍላሉ። ከዚህም የበለጠ ወደ ስድስት ወደ ሰባት ያከፋፈል ሁኔታ አለው። ነገር ግን በተለመደው በሶስት አይነት ያከፋፈል ስርዓት ነው። አይነት 1 የስኳር በሽታ ይባላል። አይነት 2 የስኳር በሽታ እና በእርግዝና ጊዜ የሚከሰት የስኳር በሽታ ብለው በሶስት በዝርዝር ስናየው አይነት 1 የስኳር በሽታ፣ ይህ ህመም የሚከሰተው ጣፊያ የተባለው የሰውነት ክፍል ኢንሱሊን የተባለውን ሆርሞን በሆነ ችግር ምክንያት ድንገት ሙሉ በሙሉ ማምረት ሲያቆም፣ ድንገት በሆነ ችግር ምክንያት፣ በአደጋ ምክንያት፣ በጦርነት ጊዜ፣ በጥይት ምክንያት፣ በከብት ውጊያ፣ በዛፍ ቆረጣ ጊዜ፣ በተለይ በሆነ ድንገተኛ በመውደቅ፣ በመኪና አደጋ ጊዜ፣ በተለያየ ምክንያት ድንገት ሙሉ በሙሉ ማምረት ሲያቆም ነው። ሁለተኛው ወይም ኢንሱሊን ምርት ጭራሽ ከጣፊያ አለመኖር ነው። ወይም የኢንሱሊን ምርት ጭራሽ ከጣፊያ አለመኖር ነው። ምርቱ ጭራሽ ጭራሽ ላይኖር ይችላል ጣፊያ ውስጥ፣ ወይም የኢንሱሊን ሆርሞን በጣም ትንሽ ሲመረት ወይም ሲመነጭ ማለት ነው። አብዛኛውን ጊዜ የሚከሰትበት ሁኔታ ጣፊያ ውስጥ ያለው beta cell ከጥቅም ውጭ ሲሆን ነው። የሚያመርተው ዋና ቦታው beta cell የሚባለው ክፍል ውስጥ ሲሆን ይህ beta cell የሚባለው ከጥቅም ውጭ ሲሆን ነው። ፈጽሞ የኢንሱሊን እጥረት ሲኖር ነው። ጣፊያ ውስጥ ካንሰርና እበጥ ሲኖር ነው። አደጋ ሲኖር ነው። ቅድም እንዳልኳችሁ አደጋ ሲኖር ነው። ጣፊያ ቋሚ የሆነ ጉዳት ሲደርስበት ነው። አብዛኛውን ጊዜ የሚከሰትበት ሁኔታ ኢንሱሊን autoimmune body ሲፈጠር፣ islet cell auto antibody ሲፈጠር፣ antibody ዎች በአካባቢው ሲፈጠሩ፣ እነዚህ እንግዲህ እዚያው ጣፊያ ውስጥ በሚፈጠሩ ውስጣዊ ሁኔታዎች የተነሳ የሚፈጠር ችግር ሲሆን ጣፊያ ከላይ የተጠቀሱትን ችግሮች የኢንሱሊን መጠን እንዳያመርት የሚያደርገው አካባቢያዊ ተጽዕኖ ነው ማለት ነው። በሽታው በአመዛኙ የሚታየው ከ20 ዓመት፣ አንዳንድ መጽሐፍ ደግሞ ከ30 ዓመት በታች ይለዋል። በአብዛኛው ከ20 ዓመት በታች የሆኑ ወጣቶችን ሲሆን በማንኛውም እድሜ ላይ ሁሉ ይመጣል። በማንኛውም እድሜ ላይ የሚመጣ ሆኖ በአብዛኛው ግን የሚከሰተው ከ20 ዓመት በታች፣ አንዳንድ መጽሐፍ ከ30 ይላል። እኔ የምስማማው ከ20 ዓመት በታች በሚለው ነው። እለት በተወለዱና ከተወለዱ በኋላ ትንሽ ጊዜ ቆይተው በሚኖራቸው ህፃናት ላይም ሊከሰት ይችላል። በህፃናት ላይም ሊከሰት ይችላል። ይህ ቁጥር ከሌሎች አይነት የስኳር ህመሞች ጋር ሲነጻጸር ከአጠቃላዩ ከ10 እስከ 20% ሊደርስ ይችላል። በዚህ አይነት የስኳር በሽታ፣ በአይነት 1 የስኳር በሽታ፣ በዚህ አይነት የስኳር በሽታ ከሌሎች በተለየ መልኩ የሚከተሉት ባህሪያቶች ይኖሩታል። አንደኛ ድንገት የሚከሰት መሆኑ ነው። አንደኛ ድንገት የሚከሰት መሆኑ ነው። ሁለተኛ ከዘር የሚወረስ ባህሪ ወይም ምቹ ሁኔታዎችን መውረስ ማለት ነው። ሶስተኛ በሽንት ውስጥ ketone የሚባል ንጥረ ነገር ሲኖር ነው። አራተኛ በአካባቢያዊ ተጽዕኖ ሊሟሟቅና ሊነሳ የሚችል መሆኑ ነው። በጣፊያ አካባቢ ባለ አካባቢያዊ ተጽዕኖ ችግር ምክንያት ሊነሳና ሊሟሟቅ የሚችል መሆኑ ነው። በኢንፌክሽን ወይም በቫይረሶች ሊበባስ መቻሉ ነው ይሄኛው አይነት። ሌላው ወጣቶችና ህፃናት ላይ ሊከሰት መቻሉ ነው። ልዩ የሚያደርገው አንዱ መንገድ ይሄ ነው። አይነት 1 የስኳር በሽታ የመጀመሪያ አይነት የስኳር ህመም ምልክቶቹ፣ አንደኛ ምልክቶቹን ስናያቸው ከፍተኛ የረሃብ ስሜት፣ ከፍተኛ የውሃ ጥም፣ በሌሊት ጊዜ ከሁለት ጊዜ በላይ እየተነሱ መሽናት፣ በፍጥነት የክብደት መቀነስ እና አነጋገር ወይም መዛባት ወይም መወናበድ፣ ሳር ውሃ ነገር መናገር፣ እንዲህ እንዲህ አይነት ነገሮች የህመሙ ምልክቶች ናቸው። የማየት ችሎታ ድንግዝግዝ ማለት፣ የእጅና የእግር መደንዘዝ ይታያል። የግብረ ስጋ ግንኙነት ለማድረግ አለመቻል፣ በተለይ በተለይ ለወንዶች የወንድ ብልት መገተር አለመቻል አንዱ የዚህ አይነት የስኳር በሽታ ምልክት ነው። በሴቶች ላይ በብልታቸው ነጭ ፈሳሽ መታየት ሌላው የዚህ የስኳር መለያ ባህሪው ነው ወይም ምልክቶች ናቸው። በእግር ጣት አካባቢ ፈንገስ በተለይ በወንዶች፣ በተለይ በሴቶችም ይከሰታል። ነገር ግን በወንዶች ይበዛል። በእግር ጣት አካባቢ ፈንገስ ወይም ጨቅ መኖር፣ በገጠር አካባቢ ኩልስመል ይሉታል። አይነት 1 የስኳር በሽታ የመጀመሪያ አይነት የስኳር ህመም ምልክቶች ሌላው ነገሮች በንቃት አለመከታተል፣ መፍዘዝ፣ የተለያየ ነገሮችን ማድረግ አለመቻል፣ አቅም ማጣት፣ መስነፍ፣ በተደጋጋሚ ለኢንፌክሽኖች መጋለጥ፣ በቶሎ መቆጣት፣ ድብርት፣ የስሜት መለዋወጥ፣ ቆዳ ላይ የቁስል ቶሎ አለመሻር ወይም ደግሞ ከተፈጠረ በኋላ ማመርቀዝ። አይነት አንድን በዚህ መንገድ ካየን አይነት ሁለት ደግሞ አይነት 2 የስኳር በሽታ ምንድን ነው የሚለውን ደግሞ መገለጫው በደም ውስጥ የስኳር መጠን መጨመር ነው። በተመሳሳይ ሁኔታ መገለጫው በደም ውስጥ የስኳር መጠን መጨመር ነው። የሚከሰተውም ኢንሱሊንን የሚቀበለው አካል መድከም፣ መታመም፣ ኢንሱሊንን የሚያመነጨው ጣፊያ በከፊል ብቻ መስራት፣ ኢንሱሊንን ቢመነጭም ስራውን በተገቢው ሁኔታ እና ብቃት አለመስራት፣ endocrine የተባለውን እጢ የሚያመነጨው ሆርሞን በተለያዩ በሽታዎች መያዝ። ይህ የስኳር አይነት በአብዛኛው ምልክት የሌለውና ድንገት ወደ ሕክምና ሲመጡ ብቻ ሊታወቅ የሚችል ነው። ይህ ሁኔታ ከአጠቃላዩ ከ85 እስከ 90% የሚሆኑት ህሙማን በአብዛኛው እዚህ አይነት 2 ስኳር በሽታ ላይ ይመደባሉ ወይም እዚህ ላይ ይወድቃሉ ማለት ነው። ወይም በአብዛኛው ወይም በተዘዋዋሪ መንገድ በአብዛኛው የስኳር ህመምተኞች አይነት 2 የስኳር በሽተኞች ናቸው ብለን መናገር ያስደፍረናል ከዚህ definition ተነስተን ማለት ነው። ይህ ማለት ደግሞ ከሁሉም የስኳር አይነቶች የበለጠ ድርሻ የሚይዘው ሁለተኛው አይነት ነው ማለት ነው። በሌላ አነጋገር ብዙ ህሙማን በሁለተኛው አይነት ይጠቃሉ ማለት ነው። ለአይነት 2 የስኳር በሽታ የሚጋለጡ ሰዎች በጣም የወፈሩ ሰዎች፣ ሁለተኛ በሆድ አካባቢ የተከማቸ ሞራ ወይ ስብ ያላቸው ሰዎች፣ በእድሜ የገፉ ሰዎች፣ ብዙውን ጊዜ ተቀምጠው የሚውሉ ሰዎች፣ የቤት እመቤቶች፣ የቢሮ ሰራተኞች፣ ሹፌሮች እና ብዙ ጊዜያቸውን በመቀመጥ የሚያሳልፉ ሰዎች ናቸው እዚህ በሽታ ላይ። ለሁለተኛው አይነት የስኳር ህመም ዋና ምክንያት ሊሆን የሚችለው ከዘር የሚወረስ የ B cell ችግር፣ የኢንሱሊን ስራ ማስተጓጎል፣ ኢንሱሊንን የሚያመነጨው ክፍል በበሽታዎች መያዝ፣ ጣፊያ በሌሎች በሽታዎች መያዝ ወይም በቫይረሶች ወይም በልዩ ልዩ በሽታዎች መያዝ ምክንያት አይነት 2 የስኳር በሽታ የሚከሰትባቸው ምክንያቶች ናቸው። አንዳንድ መድኃኒቶችም የላቦራቶሪ ኬሚካሎች እና reagent ኦች ለዚህ አስተዋጽኦ ያደርጋሉ። ብዙና የተጠረቃቀመ አይነት ከዘር የሚወረስ በሽታ ሊሆን ይችላል ተብሎ ይገመታል።
ሁለተኛው አይነት የስኳር ህመም ምልክቶቹ በመጀመሪያው አይነት የስኳር ህመም ምልክቶች አሉበት ሊጠቃለሉ ይችላሉ። እነዛ እንዳሉ የሆኑ ሊጠቃለሉ ይችላሉ። በተለየ ሁኔታ እዛኛው ላይ ይሆናል እንጂ እነዛ አልፎ አልፎ ይታይባቸዋል። ቶሎ የማይድን የቆዳና የድድ ወይም የሽንት ቧንቧ ኢንፌክሽን፣ በተለይ እኔ የማገኛቸው ሰዎች የስኳር ህመምተኛ የሆኑ ሰዎች እኔ ጋር ሲመጡ ለመመርመር ብዙ መሽኛዬን ያቃጥለኛል የሚሉ አሉ። ብዙ ጊዜ ኢንፌክሽን የመጋለጥ ሁኔታ እዚያ ላይ እናያለን። የአባላዘር ብልቶች መጠዝጠዝ ወይም ማሳከክ ደግሞ አንደኛ ነው። እከክ እከከው እከኪው እከኪው ማለት አንዱ በተለይ ሴቶች ላይ ይህ ሁኔታ ይታያል። ሌላው እንግዲህ ሶስተኛው በእርግዝና ጊዜ የሚከሰት የስኳር አይነት ነው። ይህ የስኳር አይነት በሴቶች ላይ ይከሰታል። ይህ የስኳር መጨመር የሚታየው በእርግዝና ወቅት በሴቶች ላይ የኢንሱሊን ምርት በሚቀንስበት ጊዜ ነው። ምክንያቱም እንግዲህ ልጁ የሚመነጨው ሆርሞን ሰውነቷ ኢንሱሊንን እንዳይጠቀምበት ስለሚከለክል ነው። ኢንሱሊን በእርግዝናቸው በመጀመሪያው 3 ወራቶች ውስጥ ምርቱ ይቀንሳል። ከዚያ ኢንሱሊን ምርት ከሶስተኛው ወር በኋላ እስከ ዘጠነኛው ወር ውስጥ ከፍተኛ ይሆናል። በመጀመሪያው ጊዜ በመጀመሪያው 3 ወር ይቀንስና ነገር ግን ከወሊድ በኋላ የኢንሱሊን ፍላጎት ወደ ቀድሞ ሁኔታ ይመለሳል። ለዚህም ምክንያቱ ደግሞ የሌሎች ሆርሞኖች መቀያየር ሊሆን ስለሚችል ቶሎ ተብሎ ይታመናል። በዚህ መቀያየር ላይ እንዳለ ድንገት አንዳች የተዛባ ነገር ሲፈጠር በሴትየዋ ላይ ሊያጋጥማት ይችላል። የሚከሰተውም ህመም የስኳሩ አይነት ደግሞ ሁለተኛው አይነት ነው። ድንገት ከሰውነቷ ውስጥ የተዛባ ነገር ሲኖር በሆነ አጋጣሚ የሆነ ነገር ጎሎ ወይ የሆነ ነገር ጨምሮ ወይ የሆነ ነገር ተዛብቶ እንደጨመረ ሊቀር ስለሚችል ያንን የስኳር ሁለተኛውን አይነት የስኳር ህመም develop እንዳደረገች ልትቀር ትችላለች ማለት ነው። ይህ በእርግዝና ወቅት ተከስቶ ከወሊድ በኋላ የሚጠፋ ነው። በእርግጥ በዚሁ ቀጥሎም እስከ መጨረሻው ድረስ ሁለተኛውን አይነት ስኳር ህመም ተይዛ ልትቀር ትችላለች ማለት ነው። ነፍሰ ጡር ሆነው ከተመረመሩት እናቶች ውስጥ እስከ 14% የሚደርሱት ሴቶች ይህ የስኳር መጨመር የሚታይባቸው ሲሆን ለሁለተኛው አይነት የስኳር ህመም ከ3 እስከ 4 እጥፍ የመያዝ እድሉ የሰፋ ይሆናል። በ3 ወይም እስከ 4 እጥፍ ያለው የመያዝ እድሉ የስኳር አይነት 2 የመያዝ እድላቸው የሰፋ ይሆናል። ይህ እንግዲህ ጥናት ነው። አንዲት ነፍሰ ጡር ሴት ለስኳር ህመም ልትጋለጥ የምትችለው የሚከተሉት ሁኔታዎች ሲኖሩ ነው። አንደኛ፣ ነፍሰ ጡር ሴት ከ25 ዓመት በላይ ስትሆን፣ በቤተሰብ ውስጥ የስኳር ህመም ሁኔታ ወይም ታሪክ ከነበረ፣ ከዚህ በፊት በነበረ እርግዝና የተወለደው ልጅ በክብደት ትልቅ ከነበረ፣ በእርግዝና ወቅት የተለካ ስኳር መጠን የጨመረ ከሆነ የሴትየዋ በእርግዝና ጊዜ የስኳር አይነት የመከሰት እድሏ ለእሷ ከፍተኛ ይሆናል ማለት ነው። እነዚህ ሁኔታዎች ሲሟሉ ከነዚህ ወይ ሁሉም ሲሟሉ ወይ አንዱ ሲሟላ ይህ ሁኔታ በእሷ ላይ ይፈጠራል ማለት ነው። ከ5 እስከ 6 ወር ውስጥ የደም የሽንት ስኳር ምርመራ ማድረግን ሐኪሞች ይመክራሉ። ሴትየዋ ወይም ነፍሰ ጡሯ በዚህ ወር ውስጥ የሽንትና የደም ስኳር ምርመራ ማድረግ ይገባታል። የኢንሱሊን መመንጨት ወደ ህፃኑ እንዳያልፍ የሚከላከልበት የተቀመጠ ገደብ አለ። ቢኖርም ግን በአንዳንድ ምክንያቶች ወደ ጽንሱ የማለፍ እድል ከገጠመው ጽንሱ መጠኑ የበዛ ስኳር ስለሚወስድ ጽንሱ ግዙፍ ይሆናል። የካልሲየም እና የማግኒዚየም እጥረት ይፈጠርበታል። የጡንቻዎች መሸጣ የሾተላይ ወይም ሞተው የመወለድ እድል የሰፋ ይሆናል። የጽንስ አካል ጉድለት ሊፈጠር ይችላል። የመተንፈሻ አካላት ህመም፣ የሳንባዎች እድገት ዘገምተኛ ይሆናል። ለልዩ ልዩ በሽታዎች ሊዳርግ ይችላል። በእርግዝና ጊዜ የሚከሰት የስኳር አይነት ለእናቲቱ የደም ግፊት መጨመር ሊከሰት ይችላል። ለሁለተኛው አይነት ስኳር ህመም ደግሞ መጋለጥ ይኖራል። የሁሉም አይነት የስኳር ህመም መነሻ ምክንያታቸው ትክክለኛ የታወቀ መነሻ ምክንያት የለውም።
ችግሩ የሚፈጠርበት ቦታ ግን ይታወቃል። እሱም ጣፊያ፣ እጢዎች፣ ጡንቻዎች አካባቢ ነው ማለት ነው። አይነት 1 የስኳር በሽታ እና አይነት 2 የስኳር በሽታ። አይነት 1 ከዘር መወረስ የሚወረስ፣ ጣፊያ አገልግሎት አይሰጥም፣ ኢንሱሊን ጭራሽ አይመረትም። ብዙውን ጊዜ ከ20 ዓመት በታች ነው። ምልክቱ ድንገት የሚከሰት ነው። በኢንሱሊን መርፌ ይታገዛል። ለመከላከል አዳጋች ነው። አይነት 2 ደግሞ ውፍረት እና እድሜ ሲሆን ሴሎች ኢንሱሊንን ጣፊያ በከፊል አገልግሎት ይሰጣል። ኢንሱሊን በመጠኑም ይመረታል። ከ20 ዓመት በላይ ሲሆን ወይም በአማካኝ እስከ 40 ዓመት ድረስ አማካኝ እድሜው የሚከሰትበት እድሜ ነው። ምልክቶች ቀስ በቀስ እየታዩ ይመጣሉ። ኢንሱሊን የግድ ላይሆን ይችላል። ምግብን፣ ስፖርት፣ life style በማስተካከል ማስተካከል እንደሚቻል ይነገራል። የማጠቃለያ ፍሬ ሀሳቦች፣ በደም ውስጥ የስኳር ልኬት መጠን ሲጨምር የስኳር ህመም ይከሰታል። የመጀመሪያው አይነት የስኳር ህመም የሚባሉት የኢንሱሊን ምርት ሙሉ በሙሉ አለመኖር ነው። ሁለተኛው አይነት የስኳር ህመም የሚባለው ደግሞ የኢንሱሊን ምርት መቀነስ ወይም ብቃቱ መውረድ ወይም ጥራቱ መውረድ ነው። በእርግዝና ጊዜ የሚከሰት ስኳር ከወሊድ በኋላ የሚጠፋ ቢሆንም ወደ ጽንሱ እና ለእናቲቱ በጽንሱ ላይ የሚያደርሰው ጉዳት ብዛት ነው። አድማጮቼ፣ ተመልካቾቼ፣ የስኳር ህመም አይነቶችን ከፋፍዬ ለማቅረብ ሞክሬያለሁኝ። ከቪዲዮ ቁም ነገር እንዳገኛችሁ፣ ትምህርታዊ ነገር እንዳገኛችሁ ባለሙሉ ተስፋ ነኝ። ጊዜያችሁን ሰጥታችሁ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ጤና ይስጥልኝ።